ለአንድ ሀገር ዘመናዊ የኢኮኖሚ እድገት መሰረት የሆነው ኢንቨስትመንት የግሉን ዘርፍ ንቁ ተሳትፎ ይፈልጋል። በረጅም፣ በመካከለኛና በአጭር የጊዜ ገደብ ትርፍን ለማግኘት ታስቦ የሚፈስ መዋለ ንዋይ ከስራ ዕድል ፈጠራ ጀምሮ በርካታ አካባቢያዊና ሀገራዊ በረከቶች እንደሚኖሩት ይታመናል። የግሉ ዘርፍ ባለሀብትም ሀገር ትኩረት ሰጥታ በምታከናውናቸው የተለያዩ የልማት እቅዶች ላይ ተንተርሰው የሚሰጡ ማበረታቻዎች ተጠቃሚ ሆነው ትርፍ በሚገኝባቸው ዘርፎች በልማቱ ሲሳተፉ ይታያል። በሰንዳፋ በኬ ከተማ በሆቴል ግንባታ ላይ ተሰማርተው ያገኘናቸው ባለሀብት ለዚህ ማሳያ ሆነውናል። ይህ ነው የሚባል መሰረተ ልማት የተስፋፋባት በማትመስል ትንሽ የገጠር ከተማ ቅንጡ ሆቴል ሲገነቡ ምንን ታሳቢ አድርገው ነው ስንል ጠየቅናቸው።
ለአዲስ አበባ ቅርብ ነው። ወደዚህም ብትሄጂ ቱለፋ የሚባል አለ፣ ኢንዱስትሪ መንደር፣ ያው ደብረ ብርሃንም እያደገ ያለ ነው። እንደገና ከተማዋን ሳያት በቃ የሆነ የከተማዋን ገጽታም ሊቀይር ይችላል በሚል የመሬት አቀማመጥ ሆቴል ውስጥ ገብተሽ ብትመለከችው በዚህኛው side ሜዳ ነው፣ በጀርባው room ኦች ተራራ ነው። ሁለተኛ አየር ነው። ትልቁ ነገር ያው air ነው። በጣም ንጹህ አየር ነው ያለው። ከዛ ስትመጪ አንቺ ከድሬ ማዞሪያ ጀምሮ ያለው አየር የትም ቦታ የለም።
የቢዝነስ ሀሳቦች የገንዘብ ትርፍን ብቻ ያማከሉ መሆን የለባቸውም ሲሉ በሊዝ በገዙት ቦታ ላይ ኢንቨስት ሊያደርጉ የተነሱበትን ዓላማ የሚገልጹት ባለሀብት በሰሜን አቅጣጫ ከአዲስ አበባ ወጣ ብለን ልናገኘው የምንችለውን ዘመናዊ ሆቴል ለከተማዋ ገጽታም ለሀገር ዘላቂ የኢኮኖሚ እድገት ጭምር አስበው እንደገነቡትም ያነሳሉ።
ያው ቢዝነስ ገንዘብ ለማግኘት ብለን ከሆነ የምንሰራው ምንም፣ እኔ ገንዘብ ለማግኘት አንድ 94 ካሬዎች አሉ። እነሱ አንድ 10 15 10 ደርድሬ 30 30 ሺህ ብር አከራይቼ ማግኘት እችላለሁ። እንደ ቢዝነስ ይሄ እንደ ቢዝነስ አይደለም መታየት ያለበት። ይሄ አንድ ከተማን የከተማን image ሊቀይር የሚችል ነገር መፍጠር ነው።
ታዲያ ይህ በእስካሁኑ ቁመና ከ100 ሚሊዮን ብር በላይ ወጪ የተደረገበት የሆቴል ግንባታ በእስካሁኑ ስራው ለአካባቢው ነዋሪዎች የስራ ዕድል ሊፈጥር ችሏል። ዛሬ በዚህ ሁኔታ ለቀን ሰራተኞች የስራ ዕድል የፈጠረ ኢንቨስትመንት ነገ በሆቴልና ቱሪዝም ዘርፍ ከከፍተኛ ትምህርት ተቋማት ለሚመረቁ የአካባቢው ነዋሪዎች ተጨማሪ የስራ ዕድልን ይዞ እንደሚመጣ ተስፋም ተደርጎበታል። በአካባቢው ነዋሪዎች
ሀሳቡ ድርጅት ገብቶ፣ አንዳንድ company ዎች ገብቶ ቢሰራ፣ የቀን ስራ እድል ቢፈጠር፣ የቀን ስራ ሸቅሎ ሰው እንዲበላ ፍላጎቱ ነበረ። በፊትም ይሄ እድል አልፎናል። አሁን ደግሞ እየተጀመረ ነው። ያው በአቶ ሰለሞን አማካኝነት እየተሰራ ነው ያለ፣ ሰርተን እየተጠቀምን ነው ያለ።
የስራ ገቢ ስለፈጠረልን በጣም እናመሰግናለን። በኬ ላይ ስራ ስለሌለ እሱ ስለከፈተ በቃ በጣም ነው የምናመሰግነው።
ብዙዎቹንም ሰዎች ስራ አጦቹንም አቅፎ እያሰራቸው ስለሆነ ብዙ ስራ አጦችን ብዙዎቹን በስራ አጠናቆ ስለያዘልንና ወደፊትም ደግሞ ይሄ ለዚህ ለከተማ ትልቅ አርአያ ነው።
የስፖርት ቱሪዝምን መሰረት አድርጎ በርካታ ባለሀብቶችን ወደ ከተማዋ እየጋበዘ የሚገኘው የሰንዳፋ በኬ ከተማ አስተዳደር በውጭ የሚኖሩ ኢትዮጵያውያንን ጨምሮ በአትሌቲክሱ ዘርፍ መዋለ ንዋያቸውን የሚያፈሱ ከ140 በላይ ኢንቨስተሮችን የግንባታ መሬት መስጠቱን ገልጾልናል።
ብዙ ባለሀብት ዲያስፖራ ምንም ጨምሮ 144 ባለሀብትን ወደ ሰንዳፋ ጋብዘናቸዋል። ለነሱ መሬት ሰጥተናል። አስፈላጊውን የሆነ ለዲያስፖራም ከካሳ ነፃ የሆነ መሬት ሰጥተነው እንዲያለሙበት ብዙ እድል ተሰጥቷቸዋል።
በከተማዋ ያለውን የነገ ተስፋ የተመለከቱ ባለሀብት ሀገር በችግር ውስጥም ሆናም ቢሆን ሊያጸኗት የሚገቡ ዜጎች ትፈልጋለች ሲሉ፣ የልማት ጥያቄን የሚያነሳ ነዋሪ ደግሞ ከባለሀብቱ ጋር በመቀናጀት በአካባቢው የሚሰሩ የልማት ስራዎችን እንደ ራሱ ንብረት ሊጠብቅ ይገባልም ይላሉ።
ኃይለማርያም ደሳለኝ እሳቸው ከስልጣን ወርጃለሁ ያሉ ቀን በቴሌቪዥን እኔ ገንዘብ የከፈልኩበት ቀን ነው እና ገንዘብ ከፍዬ ሻይ ልንጠጣ እኔና ወርቅዬ፣ እዚህ እኔ ጎረቤት አለ ወርቅዬ ይባላል፣ ከእሱ ጋር ሄደን ከዛ ቴሌቪዥን እያየን እሳቸው ወረዱ። ተያየን ሁለታችንም፣ ማለት ያው በውስጣችን የምናስበው ነገር አለ። እኔ አብሬ ወረድኩ ከእሳቸው ጋር፣ እዛ ቁጭ ባልኩበት ነው እንዴት ነው ነገሩ ምናምን። ከዛ ግን ስጋት ቢኖርም እዚህ ሀገር ከሌሎች ከተሞች የሚለየው ይሄንን ሀገር ህዝቡ ጀግና ህዝብ ነው። እንደዚህ አይነት ነገር ገብቶታል። እንዲጠፋ አይፈልግም። ልማት እንዲመጣ ይፈልጋል ህዝቡ። ልማት እንዲመጣ ስለሚፈልግ የህዝቡ ድጋፍ፣ የህዝቡ ሞራል አቅም ይሆንሻል አብሮ።
በዚያ የስጋት ወቅት እንኳን በሀገርና በዜጎች መተማመንን ይዞ የፈሰሰ ሀብት ዛሬ እዚህ ደርሷል። ይህ በችግርና በፈተና ውስጥ ሆኖ ሀገርን ወደ ተሻለ የኢኮኖሚ ተጠቃሚነት ማሻገር እንደሚቻል ማሳያም ነው።